የማደርገው።
ያናድዳል።
አንደኛ ቆሮንቶስ ምዕራፍ 15 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ስለ ወንጌል ሐዋርያው ጳውሎስ በተናገረበት ክፍል ላይ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን ይላል፣ በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ ይላል። ወንጌሉ ተሰብኳል፣ እነሱም ተቀብለውታል፣ በዛም ላይ ቆመዋል። በዚሁ በቆሙበት ወንጌል ነው ደግሞ የሚድኑት ማለት ነው። እና ያንኑ ወንጌል የተሰበከላቸውን የተቀበሉትን ወይም ያመኑበትን አሁን ደግሞ በጽናት የቆሙበትን በኋላም ደግሞ በእግዚአብሔር ፊት የሚድኑበትን ወንጌል ድጋሚ remind አደርጋቸዋለሁ፣ አሳስባቸዋለሁ ይላቸዋል። የሚያሳስባቸው ምንድን ነው? ይሄንኑ ወንጌል የተሰበከላቸውን ያመኑበትን የቆሙበትንና የሚድኑበትን ማለት ነው። እዚህ ጋር አሁን ወንጌል የሰበከላቸው ነው፣ የሚሰበከው ወንጌል ነው። እና ይሄ ወንጌል ስናምነውና ስንቀበለው ምን ሊፈጠር እንደሚችል ደግሞ ኤፌሶን ላይ ተጽፏል። የሚሰበከው ወንጌል ነው። ሰዎች ወንጌልን ይሰማሉ፣ ያምናሉ። ከዛ አይደል? ከዛ በዛ ወንጌል ደግሞ ምን ይላሉ? ይቆማሉ፣ ይጸናሉ። ከጸኑና ከቆሙ ደግሞ ወደፊት የሚድኑበት ይሆናል ማለት ነው። ስለዚህ ድነት ሶስት ገጽታ አለው ማለት ነው። ድነናል፣ እየዳንን ነውና እንድናለን የሚለውን ያመለክታል። ከዛ እሱን ያሳስባቸዋል ማለት ነው። ከዛ ምን ይላል? በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ ይላቸዋል። እንዴት እንደሰበከላቸው ያስታውሳቸዋል። በምን ቃል እንዴት ባለ ሁኔታ እንደሰበከላቸው ያሳስባቸዋል። እና ግን ይህንን ብታስብ በምን ቃል እንዴት ባለ ሁኔታ እንደሰበኩላችሁ ግን በከንቱ ካላመናችሁ በቀር ይላል። ያኔ እንግዲህ አሜን አሜን ሲሉ በከንቱ አሜን ብለው ካልሆነ፣ ያኔ ተቀበልን ሲሉ በከንቱ ተቀብለው ካልሆነ በስተቀር miss ማድረግ የሌለባቸውን ነገር ነው የሚያስታውሳቸው ማለት ነው። ከዛ ምን ይላል ቁጥር 3? እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ ይላል። እሱ የሰበከውን ወንጌል እሱ ራሱ ተቀብሎት ነው፣ እሱ ራሱ አምኖበት ነው፣ እሱ ራሱ ቆሞበት ነው የሚሰብከው ማለት ነው። ስለዚህ ወንጌል መስበክ ማለት እንደ እኔ ዳኑ ማለት ነው። እኔ የተቀበልኩትን ተቀበሉ፣ እኔ ያመንኩበትን እመኑ ማለት ነው ወንጌል መስበክ ማለት ጥሪው። ስለዚህ ለመስበክ ያክል አንሰብክም። እኛ ድነንበታል፣ እኛ አርፈንበታል፣ እኛ ተቀብለነዋል፣ እኛ ቆመንበታል። ወደፊት ከእግዚአብሔር ቁጣ የምናመልጠው አሁን ባመንበት ወንጌል ነው ማለት ነው። አሳልፌ የሰጧችሁ እኔ የተቀበልኩትን ወንጌል ነው። ስለዚህ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ፣ ይሄ ነው እንግዲህ ወንጌሉ። ይሄ ነው ወንጌል ማለት ምንድን ነው እሱ? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍም እንደሚል በሶስተኛው ቀን ተነሳ የሚለው ነው። ይሄ ነው ወንጌል ማለት፣ ሞቱና ትንሣኤው ማለት ነው። ሞቱና ትንሣኤው። ስለዚህ በጌታ በኢየሱስ ክርስቶስ ሞት እና ትንሣኤ ማመን አለብን። ይሄ ነው ወንጌል የሚባለው ማለት ነው። ሞቱን ካላመንን ትንሣኤውንም ካላመንን በወንጌል አምነናል፣ ደግሞም ድነናል፣ ወደፊትም እንድናለን ተብሎ አይታመንም። ስለዚህ ከሞቱና ከትንሣኤው የተፋታ ወንጌል የለም። ስለዚህ ሞቱና ትንሣኤው እጅግ በጣም አስፈላጊ ነው ማለት ነው። እና ባለፈውም ስንነጋገር ታስታውሳላችሁ፣ ሞት የጌታ የኢየሱስ ክርስቶስ ሞት ተቃዋሚዎች አሉት፣ አልሞተም የሚሉ ማለት ነው። ለኢየሱስ አስበው አይደለም። ሰዎች በኢየሱስ ክርስቶስ ሞት አምነው የሞቱን ውጤት እንዳይቀበሉ ማለት ነው። ሞቱን ካልተቀበሉ የሞቱን ውጤት ስለማይቀበሉ ሰዎች በኢየሱስ ክርስቶስ ሞት እንዳያምኑ ሰይጣን ይፈልጋል። ስለዚህ ኢየሱስ አልሞተም የሚሉን ለምንድን ነው? ለእሱ ያሰቡ ይመስላሉ፣ ለክብሩ የተጨነቁ ይመስላሉ። ለምሳሌ እስልምናን ብትወስዱ የጌታ ኢየሱስ ክርስቶስ መስቀል ጠላት ነው እስልምና ማለት። በጌታ በኢየሱስ ክርስቶስ ሞት አያምኑም። ኖስቲኮችን ብትወስዱ በጌታ በኢየሱስ ክርስቶስ ሞት አያምኑም። ለምን? ኢየሱስ ክርስቶስ በስጋ አልመጣም፣ ሰው መሰለ እንጂ ሰው አልሆነም። ስለዚህ ሊሞት አይችልም ማለት ነው። ስለዚህ የኢየሱስ ክርስቶስ መስቀል ጠላቶች ሆነው ብዙዎች ይመላለሳሉ ብሎ ፊልጵስዩስ ላይ ነግሮናል።
ሐዋርያው ጳውሎስ። እና ፊልጵስዩስ ላይ ምንድን ነው የሚለው? ሰዎች ለጌታ ለኢየሱስ ክርስቶስ ምን መስቀል ምን ሆነው ይመላለሳሉ? ጠላቶች ሆነው ይመላለሳሉ ይላል። ክብር ለኢየሱስ ይሁን። ፊልጵስዩስ ምዕራፍ 3 እንደዚህ ይላል፣ ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲህ የሚመላለሱትን ተመልከቱ ብሎ ቁጥር 18 ላይ ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይላል። የማን ጠላቶች? የጌታ የኢየሱስ ክርስቶስ መስቀል ጠላቶች። በነገራችን ላይ ደም ከተባለ፣ መስቀል ከተባለ፣ ሞቱ ከተባለ፣ ቤዛነት ከተባለ ስለ አንድ ነገር ነው የሚያወራው። ስለ ጌታ ስለ ኢየሱስ ክርስቶስ ሞት ነው የሚያወራው። አራቱም ተመሳሳይ ነገር ነው የሚያወሩት። ስለዚህ መስቀል ሲባል የሞተበትን ነገር ያመለክታል። በመስቀል ላይ ስለሞተ፣ የውርደትን ሞት ስለሞተ ማለት ነው። ያውም ለመስቀል ሞት እንኳ ምን ያለ ሆነ? የታዘዘ ሆነ ይለናል አይደል? እዚሁ ፊልጵስዩስ ምዕራፍ 2 ላይ ቁጥር 8 ላይ፣ 2:8 ላይ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። ስለዚህ ስለ መስቀል ሲወራ በመጽሐፍ ቅዱሳችን ስለ ሞቱ ነው እየተወራ ያለው እንጂ ስለ ማቴሪያሉ አይደለም። ስለተሰቀለበት እንጨት አይደለም እየተወራ ያለው። የተሰቀለበት እንጨት አይደለም፣ የተሰቀለው የተከፈለው ዋጋ ነው የኛ መድኃኒት። ስለዚህ የመስቀል ጠላቶች ሲባል የማቴሪያሉ የእንጨቱ ጠላቶች ሳይሆን የሞቱ ጠላቶች ማለት ነው። ስለዚህ እሱን ነው ሐዋርያው የሚነግረን። እና ብዙዎች አለ የጌታ የኢየሱስ ክርስቶስ መስቀል ጠላቶቹ ነው። አንዳንዶቹ የኢየሱስን ሞት ተቀብለው ሞቱ ያስገኘውን ጥቅም አይቀበሉም። አንዳንዶቹ ጭራሽ መሰቀሉንና መሞቱን አይቀበሉም። ጠላቶቹ ሆነውም ይመላለሳሉ ማለት ነው ለጌታ ለኢየሱስ ክርስቶስ። ግን መስቀሉ ወይም ሞቱ ግን የእግዚአብሔር ሐሳብ እንደነበረ እንመለከታለን ማለት ነው። ትዝ የሚላችሁ ከሆነ በማቴዎስ ወንጌል ምዕራፍ 16 የሰው ልጅ በመጽሐፍ እንደተጻፈ ስለሱ እንደተጻፈ ይወሰዳል፣ ይተፋበታል፣ ይሰቀላል ብሎ ሲነግራቸው ሐዋርያው ጴጥሮስ ጌታ ኢየሱስን ወስዶ ሲገስጸው እንመለከታለን። አይሁንብህ እያለ ማለት ነው። አይሁንብህ፣ ልትሞት ልትሰቀል አይገባህም አለ። ጌታ ኢየሱስ ምንድን ነው ያለው ጴጥሮስን? ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታስብምና ነው ያለው። የሰው ምን እንደሆነ አንደኛ ቆሮንቶስ ምዕራፍ 18፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ሐዋርያው ገልጾታል። ምን አለ? የመስቀሉ ቃል ወይም ስለ ሞቱ የሚሰበከው ስብከት ማለት ነው። ስለ ኢየሱስ መሰቀል የምንሰብከው ወይም ክርስቶስ ተሰቅሏል ብለን የምንሰብከው ስብከት አለ ለሚጠፉት ምንድን ነው አለ? ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው ማለት። ስለዚህ የጌታ የኢየሱስ ክርስቶስ ሞትና ትንሣኤው የወንጌላችን ምንድን ነው? ማዕከላዊ ሐሳብ ነው ማለት ነው። ማዕከላዊ ሐሳብ ነው። ሰዎች በኢየሱስ ክርስቶስ ሞት ማመን አለባቸው ማለት ነው። በጌታ በኢየሱስ ክርስቶስ ትንሣኤ ማመን አለባቸው። ሞቷል፣ ተነስቷል ብለው ማመን አለባቸው። ሁለቱም ውጤት ስላለው ማለት ነው። ሞቱም ውጤት አለው፣ ትንሣኤም ውጤት አለው። ስለዚህ ሞቱን ከነ ውጤቱ፣ ትንሣኤውን ከነ ውጤቱ መቀበል በጣም አስፈላጊ ነገር ነው። ለዛ ነው ሐዋርያው ሲናገር ምን ይላል? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። ለምንድን ነው ኢየሱስ ክርስቶስ የሞተው አለ? ስለ ኃጢአታችን ነው የሞተው አለ። ኢየሱስ ክርስቶስ መኖር እየፈለገ አልሞተም። ኢየሱስ ክርስቶስ የአደጋ ሞት አልሞተም። ኢየሱስ ክርስቶስ የመሸነፍ ሞት አልሞተም። ኢየሱስ ክርስቶስ የመቀሰፍ ሞት አልሞተም። ኢየሱስ ክርስቶስ የድካም ሞት አልሞተም። ኢየሱስ ክርስቶስ የተራ ሰው ሞት አልሞተም። ኢየሱስ ክርስቶስ የሰማዕታትን ሞት አልሞተም። እንደ ሰማዕታት ለአምላኩ ለእግዚአብሔር ታምኖ አይደለም የሞተው። ለአንድ ለራሱ አምላኬን አልክድም ብሎ አይደለም የሞተው። አይሁዶች በርትተውበት ክንዳቸው ፈርጥሞ ኢየሱስ ክርስቶስ ደካማ ሆኖ ተሸንፎ አይደለም።
በኃይል አይደለም፣ በጉልበት ገለውት አይደለም። ኢየሱስ ክርስቶስ የመጣው ለመሞት ስለሆነ ነው የሞተው። ታዲያ ለምንድን ነው የሞተው አለ ሐዋርያው? ስለ ኃጢአታችን ነው የሞተው አለ። ስለዚህ የኢየሱስ ክርስቶስ ሞት የቤዛነት ሞት ነው ማለት ነው። ራንሰም ነው። እኛን ተክቶ የሞተው፣ የኔን ሞት የእናንተን ሞት ነው የሞተው ኢየሱስ እንጂ የራሱን ሞት አይደለም የሞተው፣ የራሱን ኑሮ አይደለም የኖረው። ኢየሱስ ክርስቶስ የራሴ የሚለውን ኑሮ ኑሮ አያውቅም። ራሱን አለ ሐዋርያው፣ ራሱን ሮሜ ምዕራፍ 15 ላይ ስትመለከቱ ኢየሱስ ክርስቶስ በኖረበት ዘመን ሁሉ ራሱን አስደስቶ አያውቅም። ደስ የሚያሰኘውን ነገር አድርጎ አያውቅም። ሮሜ ምዕራፍ 15 ላይ ሐዋርያው እንደዚህ ይላል። ሮሜ ምዕራፍ 15 ላይ ተመልከቱት። ምዕራፍ 15 ቁጥር 1 ላይ እንደዚህ ይላል፣ እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል አለ። እኛ በርቱ የሆነው ኃይለኞች የሆነው ሰዎች የደካሞችን ድካም እንሸከም፣ ራሳችንንም ደስ ማሰኘት የለብንም ብሎ ምሳሌ የሚያደርገው ጌታ ኢየሱስን ነው። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኘው ይልና ክርስቶስ ራሱን ደስ አላሰኘምና ነው የሚለው። ክርስቶስ ራሱን ደስ አሰኝቶ አያውቅም። ለራሱ ኑሮ አያውቅም። ለራሱ በልቶ፣ ለራሱ ጠጥቶ፣ ለራሱ ኑሮ ደቀ መዝሙር አከማችቶ አክብሩኝ ብሎ ምናምን አያውቅም። ሲጀመር ከሰማየ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ እንደ ሕፃን ጥቂት በጥቂት ያደገው፣ በ30 ዓመቱ ለአገልግሎት የወጣው፣ የተጠመቀው፣ ከአባቱ ምስክርነት የተቀበለው፣ ያስተማረው፣ የተመላለሰው፣ የጸለየው፣ የደከመው፣ የታመመው፣ የሞተው፣ የተነሳው፣ ያረገው፣ በአባቱ ቀኝ የተቀመጠው ለራሱ አይደለም። ይሄ ሁሉ ለኛ ነው። ይሄ ሁሉ ለኛ ነው። ራሱን ደስ ለማሰኘት ይሄ ነው በቃ ደስ በጣም enjoy ማድረገው ነገር ይሄ ነው ብሎ አይደለም ያደረገው። እያንዳንዱ የጌታ የኢየሱስ ክርስቶስ እርምጃ ለእኛ የተኖረ ኑሮ ነው፣ ለእኛ የተከፈለ ዋጋ ነው። የታማበትን ሐሜት፣ የኖረውን ኑሮ፣ የተቀበለውን መከራ፣ የወደቀበት ነቀፋ በእሱ ምክንያት የመጣ አይደለም። እና ምንድን ነው የሚለው አለ፣ አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ነው ይላል። የእኛን ነቀፋ፣ የእኛን ኃጢአት፣ የእኛን ድካም ተሸክሞ ነው መስቀል ላይ የወጣው። ስለዚህ ለምን ሞተ አለ? ስለ ኃጢአታችን ነው የሞተው አለ። የጌታ ኢየሱስ ክርስቶስ ሞት ስለ ኃጢአታችን። ለምንድን ነው የሞተው? ስለ ኃጢአታችን። እኛ ኃጢአተኞች ነን። ስለዚህ የኃጢአት ደሞዝ ደግሞ ሮሜ 6:23 ላይ እንደተጻፉ የኃጢአት ደሞዝ ምንድን ነው? ሞት ነው። ስለዚህ ኢየሱስ ክርስቶስ በሚሞትበት በሚሰቀልበት ጊዜ የእኛን ዌጅ ወይም የእኛን ዕዳ እየከፈለው ነበረ። ለማን ነው ጌታ ኢየሱስ ክርስቶስ ዋጋውን የሚከፍለው? ለማን ነው ያ የቀረበው መስዋዕት? ለማን የቀረበ መስዋዕት? ለሰይጣን ነበር እንዴ ያቀረበው? አዎ፣ በሰይጣን ተይዘን ነበረ። በጨለማው ስልጣን ስር ነበርን። ግን ኢየሱስ ክርስቶስ የከፈለውን ዋጋ ያቀረበው መስዋዕት ግን ለሰይጣን የተከፈለ አይደለም፣ ለእግዚአብሔር የተከፈለ ነው። የተጣላ ነው ከሰይጣን ጋር አይደለም፣ ከእግዚአብሔር ጋር። ስለዚህ መስዋዕቱን ያቀረበው ለማን ነው? ለአባቱ ነው ያቀረበው። የተከፈለውን ዋጋ የከፈለው ለማን ነው? ለአባቱ ለእግዚአብሔር ነው የከፈለው። የእግዚአብሔር ቁጣ የእግዚአብሔር ፍርድ የተወገደው ኢየሱስ ክርስቶስ በእኛ ቦታ ዋጋውን ከፍሎት ነው። ሰይጣን በኃጢአታችን ምክንያት ነው የወሰደን። የኃጢአታችን ዋጋ ሲከፈል ደግሞ እግዚአብሔር ይናጠቀዋል ማለት ነው። ሲጀመር የእሱ አልነበርንም፣ ልንሆንም አንችልም። አታሎ ነው የወሰደን። እግዚአብሔር ግን የራሱን የፍትህ ጥያቄ ራሱ በክርስቶስ ኢየሱስ በመመለስ ከራሱ ጋርም በማስታረቅ የራሱ ገንዘብ አረገን ድጋሚ። ስለዚህ ሰይጣን ባለመብት የሚሆንበት ሰው የለም። የኔ ነው የኔ ነው የሚለው ሰው የለም። እኛ በእግዚአብሔር መልክና ምሳሌ የተፈጠርን እናም ለእግዚአብሔር የተፈጠርን ነን። ለሰይጣን ተፈጥረን አናውቅም። ምንም በኃጢአታችን ብንጠፋ የሰይጣን አይደለንም። የሰይጣን ነበርን። የሰይጣን የሆንነው ግን በኃጢአታችን ምክንያት ነው። የኃጢአታችን ዋጋ መከፈሉን ደግሞ ስንቀበልና ስናምን እግዚአብሔር ከጨለማው ስልጣን ያድነንና ወደ ፍቅሩ ልጅ መንግስት ቤዛነቱን ወዳገኘንበት ይመልሰናል። ቆላስይስ ላይ ምዕራፍ 1 ቁጥር 13 ላይ የሚነግረን እሱ ቆላስይስ ምዕራፍ 1 ላይ እንደዛ ነው የሚለው። ምን አለ? እርሱ ከጨለማ ስልጣን አዳነን ይላል። ሲያድነን ከምንድን ነው ያዳነን? ከጨለማ ስልጣን ነው ያዳነን። ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ምን ወዳገኘንበት? ቤዛነቱንም እሱም የኃጢአታችንን ስርየት። አየሽ፣ አሁን ኃጢአታችን ስርየት አሁን ምን ማለት መሰላችሁ? የያዘን በዕዳችን ምክንያት ነው። ሰይጣን በኃጢአታችን ምክንያት ነው። ለምን? እግዚአብሔር ቅዱስ ስለሆነ ሰዎች እንደዚህ በኃጢአታቸው ሲጠፉ ከእግዚአብሔር እቅፍ ነው የሚወጡት። ስለዚህ የሰይጣን ሆንን ማለት ነው። በኃጢአታችን ምክንያት፣ በኃጢአታችን ምክንያት፣ በሰውነታችን ምክንያት አይደለም። ሰው የእግዚአብሔር ነው እንጂ የሰይጣን ሊሆን አይችልም። ስለዚህ ምን እያልኳችሁ ነው? ዕዳው ለሰይጣን ሊከፈል አይችልም፣ አይችልም። ስለዚህ ወደ ፍቅሩ ልጅ መንግስት አፈለሰን፣ አመጣን። ማን? ራሱ እግዚአብሔር፣ ራሱ እግዚአብሔር ከጨለማው ስልጣን አድኖ በጌታ በኢየሱስ ክርስቶስ ስናምን ይሄ ነው የሚሆነው፣ ይሄ ነው የሚሆነው። ስለዚህ ምን እያለን ነው መጽሐፋችን? ኢየሱስ ክርስቶስ ሞቷል። ግን ሞቱን እንዴት እንረዳው? ሞቱን እንዴት እንረዳው? ስለ ኃጢአታችን የተከፈለ ዋጋ እንደሆነ አድርገን እንቀበለው። ለዛ ነው ሐዋርያው አሁንም በሮሜ መልእክቱ ምዕራፍ 5 ላይ እንደዚህ የሚለን፣ ሮሜ ምዕራፍ 5 ላይ ምዕራፍ 5 ቁጥር 6 ላይ እንደዚህ ይላል። 5:6 ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና ይላል። ኢየሱስ ክርስቶስ የሞተው ስለነማን ነው? ሐዋርያው አንደኛ ቆሮንቶስ ምዕራፍ 15 ላይ ምን አለ? ስለ ኃጢአታችን ሞተ አለ። እዚህ ጋር ደግሞ ምን አለ? ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለምናችን ስለ እነማን ሞተ አለ? ስለ ኃጢአተኞች ነው የሞተው። ስለ ኃጢአተኞች ነው የሞተው። ስለዚህ ኢየሱስ ክርስቶስ የሞተው የራሱ ሞት ነው አይደለም። የመሸነፍ ሞት ነው አይደለም። እንደ ሰማዕታት ያለ ነው ሞት የሞተው አይደለም። ለምሳሌ ጳውሎስ ሞቷል። አንገቱን ተቆርጦ ነው የሞተው ወንጌል ሲሰብክ። የሞተው ስለ ኃጢአታችን ነው እንዴ? አይደለም። አምላኬን አልክድም ብሎ ለኢየሱስ ክብር ነው የሞተው። እስጢፋኖስ በድንጋይ ተወግሮ ሞቷል። የሞተው የሰማዕታትን ሞት ነው። አምላኬን አልክድም ብሎ ለአምላኩ ምስክር ሆኖ ነው የሞተው። ሐዋርያት በጠቅላላ እንደዛ አይነት ዋጋ የከፈሉት ለአምላካቸው ክብር ነው። ኢየሱስ ክርስቶስ ግን የሞተ የሰማዕታት ሞት ነው እንዴ? አይደለም። ስለ ኃጢአተኞች ነው ኢየሱስ ክርስቶስ የሞተው፣ ስለ እኛ ማለት ነው በሌላ አገላለጥ። ከዛ እንደዚህ ይላል፣ ስለ ጻድቅ የሚሞት በጭንቅ ይገኛል አለ። ለጻድቅ ሰው የሚሞትለት ሰው በጭንቅ ይገኛል። ሊገኝ ይችላል እኮ፣ ግን የሚገኘው በምንድን ነው አለ? በጭንቅ። ያ ጻድቅ ሰው ከሚሞት እኔ ልሙትለት የሚል ሰው ልናገኝ እንችላለን። ግን ሲገኝ በምንድን ነው የሚገኘው? በጭንቅ። ምክንያቱም ሁሉም የሚሞተው የራሱ ሞት ነዋ። የሚኖረውም የራሱ ኑሮ ነው፣ የሚሞተውም የራሱ ሞት ነው። የኢየሱስ ክርስቶስ ሞት ግን የራሱ ኑሮውም የራሱ አይደለም፣ ሞቱም የራሱ ሊሆን አይችልም። ከዛስ ስለ ቸር ሰው ግን ሊሞት የሚደፍር ምናልባት ይገኝ ይሆናል አለ። አሁን አስቡት፣ በጭንቅ የተገኘው ስለማን የሚሞት ነው? ስለ ጻድቅ ሰው። ስለ ቸር ሰው ምናልባት ሊገኝ ይችላል። እኔ ከሱ እኔን ያስቀድመኝ የሚያስብል የሰው ደግነት አለ። እንሙትላቸው ግድ የለም አይደለም አንድ ጊዜ ሁለት ጊዜ እንሙትላቸው የምንላቸው ደግ ሰዎች ሊኖሩ ይችላሉ። በአካባቢያችን በቤተሰባችን ውስጥ እንደዛ እናት ለልጇ ልትሞት ትችላለች። አባት ለልጁ ሊሞት ይችላል። በእሱ ፋንታ እኔ ልሞት የሚሉ ሰዎች ይኖራሉ። ግን ያን ሰው ወይ ዘመዳቸው ነው፣ ወይ ደግ ሰው ነው፣ ወይ ጥሩ ሰው ነው። ግን ኢየሱስ ክርስቶስ የሞተው ለነማን ነው ነው? ኢየሱስ ክርስቶስ የሞተው ለጻድቅ ሰው ነው ወይ? ኢየሱስ ክርስቶስ የሞተው ለጥሩ ሰው ነው ወይ? ለደግ ሰው ነው ወይ? አይደለም። እና ለማን ነው? እንደዚህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ምን ሳለን? ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳን መቼ ነው? ገና ኃጢአተኞች ሳለን ሙቶልን ነው። ኢየሱስ ክርስቶስን በላከ ሲልክልንና ኢየሱስ መጥቶ ሲሞትልን እኛ ገና የማን ጠላቶች ነበርን? የእግዚአብሔር ጠላቶች፣ ገና ኃጢአተኞች፣ የማንረባ የማንጠቅም ኃጢአተኞች ሆነን ሳለን ነው ኢየሱስ የሞተልን። ታዲያ ጌታ ኢየሱስ ሲሞትልን የሞተልን እንዲሞትልን እንኳን ምክንያት አልሰጠነውም። ይህ ጥሩ ምክንያት እንዲህ አይነት ደግ ሰው መሞት መጥፋት አለበት እንዴ? ለእነዚህ ሰዎችማ አይደለም አይደለም ያለው እሱ። አረ ምንም አንጠቅም፣ ምንም አንጠቅም ብቻ ሳይሆን ጉዳት አለን እንጂ እኛ እኮ የእግዚአብሔር ወዳጆች አይደለንም አይደለም እያልን ያለን፣ ጠላቶቹ ነን ነው የሚለው መጽሐፉ። ጠላቶቹ ነን፣ የእግዚአብሔር ጠላቶች ነን። እግዚአብሔር የሚባል አምላክ ስሜት የማይሰጠን፣ የሚለው ነገር ማይገባንም ማንቀበልም፣ የእግዚአብሔር ሐሳብ ላይ ያመፅን፣ አድርጉ ሲለን ተቃራኒውን ነው የምናደርገው። አታድርጉ ሲለን ተቃራኒውን ነው የምናደርገው። በምንም ስራችን እግዚአብሔር ተደስቶ አያውቅም። ለእግዚአብሔር ጠላቶቹ ሆነን ሳለን፣ ኃጢአተኞች ሆነን ሳለን፣ ኃጢአት ምንድን ነው ይላል ዮሐንስ፣ አንደኛ ዮሐንስ ምዕራፍ 3 ላይ አመፅ ነው ይላል። ኃጢአትም ምንድን ነው አለ? አመፅ። እግዚአብሔር ላይ ነው አመፅ ያስነሳ ነው። ከገነት ጀምሮ ማለት ነው። ከገነት ጀምሮ እኮ አመፅ ነው፣ እግዚአብሔር ላይ ነው ያመፅ ነው። እግዚአብሔርንም ለመሆን የራሳችን ጌታ ለመሆን ብለን ነው ዛፍ የበላ ነው። ኢየሱስ ክርስቶስ የሞተው ለነዚህ ሰዎች ነው። ለክፉ ሰዎች ነው የሞተው። ለኃጢአተኞች ነው የሞተው። ለአመንዝራዎች፣ ለሌቦች፣ ለቀራጮች ነው የሞተው። እና ይሄ ምንን ያሳያል አለ? የእግዚአብሔርን ፍቅር ያሳያል። ፍቅር የሚባለው ይሄ ነው። የእግዚአብሔርን ፍቅር ያሳያል አለ። ይልቁንስ እንግዲህ አሁን አለ ቁጥር 9 ላይ በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። አሁን ቅድም አንደኛ ቆሮንቶስ ምዕራፍ 15 ላይ እንድናለን ብለን የገለጽነው ከምንድን ነው? ከቁጣው ነው። ምክንያቱም ወደፊት የሚገለጽ ቁጣ አለ። ኢየሱስ ይመጣል። የመጀመሪያ የኢየሱስ ክርስቶስ አመጣጥ እንደ በግ ሆኖ ነው። ሁለተኛ አመጣጡ ግን አንበሳ ሆኖ ነው የሚመጣው። ስለዚህ እንደ በፊቱ ባለ አመጣጡ በዝምታ፣ በቸርነት፣ በምህረት፣ በደግነት አይደለም የሚመጣው። ሲመጣ በፍርድ ነው የሚመጣው፣ በቁጣ ነው የሚመጣው። የዮሐንስ ራእይ ላይ ደግሞ እንደተጻፈው ከበጉ ቁጣ ሰውሩን ይላሉ ተብሎ እንደተጻፈው በጉ በጣም ቁጡ ሆኖ ነው ሲመጣ የሚመጣው። ጌታ ኢየሱስ ለፍርድ ነው የሚመጣው። በዛ ጊዜ ከሱ ቁጣ እነማን ነው የሚድኑት? በምንድን ነው የሚድኑት? መጀመሪያ በዳኑበት ነው የሚድኑት። እሱስ ምንድን ነው? እሱ የጌታ ኢየሱስ ክርስቶስ ደም። የኢየሱስ ክርስቶስ ደም ቅድም ብያችኋለሁ። መስቀሉ ከተባለ፣ ደሙ ከተባለ፣ ሞቱ ከተባለ፣ ቤዛነት ከተባለ ስለ አንድ ነገር ነው የሚያወራው፣ ስለ ሞቱ ነው የሚያወራው። ስለዚህ አሁን እንግዲህ በደሙ ምን ካልን ከጸደቅን አለና በእርሱ ከቁጣው እንድናለን። ከጸደቅን አለ። በጸደቅንበት ነው ምንድንበት። የሚገርም እኮ ነው። ስለዚህ የጌታ ኢየሱስ ክርስቶስ ሞት purpose ይሄንን ይመስላል። ከዛ ሮሜ ምዕራፍ 4 ላይ ቁጥር 24 እና 25 ላይ እንደዚህ የሚል ቃል እናገኛለን። ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ የተነሳውን ይላል። ስለምናችን ነው ኢየሱስ ክርስቶስ ተላልፎ የተሰጠው? ስለ በደላችን። በደል ባይኖር፣ ኃጢአት ባይኖር። ስለዚህ አሁን የጌታ የኢየሱስ ክርስቶስ ሞት ከኃጢአታችን ጋራ ከመዳናችን ጋራ የተያያዘ ነው ማለት ነው። የሆነ ችግር ነበረብን፣ ችግሩን የፈታበት መንገድ ነው ሞቱ ማለት። ግን አንድ ነገር ይቀራል። እሱስ ምንድን ነው ካላችሁኝ፣ በእግዚአብሔር ፊት ደግሞ የሆነ ነገር ያለው ሰው መሆን አለብን። እሺ፣ ከኃጢአታችን ነጻን፣ ከኃጢአታችን ዳንን፣ የእግዚአብሔር ልጆች ሆንን። ከዛስ በእግዚአብሔር ፊት ስንቆም ባዶ እጃችንን ልንቆም ነዋ። አዎ ንጹሕ ነን፣ ግን ምንም የለንም። ጻድቅ አንባልም still ማለት ነው። ስለዚህ እንደዚህ ያለን ሮሜ ላይ ምዕራፍ 4 ቁጥር 24 እና 25 እኛንም ስለማጽደቅ የተነሳውን ይላል። አዎ ሰርተዋል የተባለልን በትንሣኤው ነው። ጌታ ኢየሱስ ክርስቶስ ባይነሳ ኖሮስ አስባችሁታል? ኢየሱስ ባይነሳ ኖሮስ ምን ያዘው ማለት ነው? ኢየሱስ አልተነሳም ማለት ሞት የያዘው ማለት ነው። አሁንም still ሞት አሸነፈው ማለት ነው። ስለዚህ ምን ያመለክታል ኢየሱስ አልተነሳም ማለት? አንድ፣ ኢየሱስ ክርስቶስ ከኛ በምንም የተለየ ሊሆን አይችልም። እኛን ያሸነፈን ሞት እሱንም አሸንፎታል። ስለዚህ ሞቶ ቀረ ማለት ተሸነፈ ማለት ነው። ሁለተኛ፣ እኛ ራሳችን የኃጢአትን ስርየት መቀበላችን በምን ይታወቃል ኢየሱስ ካልተነሳ? ስለዚህ still ኃጢአተኞች ነን ማለት ነው። ኢየሱስ ክርስቶስ አልተነሳም ማለት ትንሣኤ ሙታን የሚባል የለም ማለት ነው። ሞቶ መቅረት ነው ያለው ማለት ነው። ኢየሱስ ክርስቶስ አልተነሳም ማለት እግዚአብሔር የቀረበለትን መስዋዕት አልተቀበለውም ማለት ነው። ኢየሱስ ክርስቶስ አልተነሳም ማለት ሊቀ ካህን የለንም ማለት ነው። ምክንያቱም ካህናት የሆኑት ብዙዎች ናቸው። ለምን? ሞት ስለያዛቸው፣ ሞት ስላሸነፋ፣ ስለከለከላቸው አንዱ ሊቀ ካህን ሲሞት ሌላ ይተካል። ለምን? ሞቶ ነዋ የሚቀረው ያ ሊቀ ካህን። ስለዚህ አሁን አንድ አለን የምንለው በእግዚአብሔርና በሰው መካከል ያለው ራሱ አማላጅነቱ ከትንሣኤው የመጣ ነው። ባይነሳ ኖሮ፣ ሞቶ ቢቀር ኖሮ ሊቀ ካህን የለንም ማለት ነው። ሊቀ ካህን ሕያው መሆን አለበታ። በእጅ ወዳልተሰራችው መቅደስ ማን ይገባል? ሰይጣን ሊሸነፍ አይችልም። ስለዚህ ትንሣኤው ይሄ ሁሉ ያለበት ነው። ኢየሱስ ክርስቶስ አልተነሳም ማለት ስብከታችን ከንቱ፣ ሞታችን ከንቱ፣ መሰደባችን ከንቱ፣ ነቀፋችን ከንቱ፣ መሰደዳችን ከንቱ፣ ሲፈልጉ ጴንጤ ሲፈልጉ እንትን እያሉ እያሳደዱ በየቦታው መገደል ራሱ ምንም ጥቅም የለውም። ይሄንን ሁሉ ጥቅም ጥቅም በጥቅም ያደረገው፣ በረከት በበረከት ያደረገው ምንድን ነው ካላችሁኝ ትንሣኤው ነው። አስቡት፣ ኢየሱስ ክርስቶስ ባይነሳ ኖሮ ምን ይሰበካል? ምን ይወራል? ምናልባት እንደነ ማህተመ ጋንዲ ነው ሊወራለት የሚችለው። አይ ጥሩ ሰው ነበረ፣ የሆነ ፈላስፋ ነበረ ምናምን ሐሰት፣ ከዛ ያለፈ ሊሆን አይችልም። ግን ኢየሱስ ክርስቶስ ሲነሳ እንደዚህ ተብሎ ተጻፈለት፣ ሞት ይይዘው ዘንድ አልቻለም። ሞት ይይዘው ዘንድ አልቻለም። ኢየሱስን ሞት ይይዘው ዘንድ አልቻለም። ብዙዎችን አሸንፏል። ብዙዎችን ይዞ አስቀርቷል። ኢየሱስን ግን ይዞ ሊያስቀረው አይችልም። ሲናገር ሮሜ ላይ ምዕራፍ 1 ላይ ሐዋርያው እንደዚያ እንደ ቅድስና መንፈስ ግን የተነሳውን ይላል። ኢየሱስ ቅዱስ ስለሆነ መበስበስን ያይ ዘንድ አይተወውም። ኢየሱስ ክርስቶስ የሞተ የቤዛነት ሞት እንጂ የኃጢአተኞችን ሞት አልሞተም። የሰውነት ሞት አልሞተም። የአዳም ልጅ ስለሆነ አልሞተም። የቤዛነት ሞትን ስለሞተ፣ ቅዱስ ስለሆነ፣ ንጹሕ ስለሆነ ሞት ይይዘው ዘንድ አይችልም። ሰዎችን ሞት ይዞ ያስቀራቸው ኃጢአተኞች ስለሆኑ ነው። ኢየሱስን ግን ጻድቅ ስለሆነ፣ ቅዱስ ስለሆነ ይይዘው ዘንድ አይችልም። ሌላውስ ኢየሱስ ክርስቶስ ኃያል የእግዚአብሔር ልጅ ስለሆነ ሞት ይይዘው ዘንድ አይችልም። ለምን? በኢየሱስ ክርስቶስ መነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ይላል። በኃይል የእግዚአብሔር ልጅ መሆኑን ገልጧል። ለዛ ነው እንዲህ ተብሎ የተጻፈ፣ ጌታ ኢየሱስ ራሱ ሲናገር እንደዚህ አለ፣ ይህም ቤተ መቅደስ አፍርሱት፣ እኔ በሶስተኛው ቀን አነሳዋለሁ አለ። ስለዚህ ኢየሱስ ክርስቶስ ስለምኑ ተናገረ? ስለ ሞቱና ስለ ትንሣኤው ተናገረ። አፍርሱት አለ፣ እኔ አነሳዋለሁ አለ። ማንም ሰው ኢየሱስ ክርስቶስ እንደውም ካደረገው ተአምራቶች ሁሉ ይሄኛው ተአምር በጣም ትልቁ ተአምር ነው። ሌሎችን ማስነሳት እኮ ጴጥሮስ አስነስቷል፣ ሌሎች ሐዋርያት አስነስተዋል፣ ነቢያትም አስነስተዋል፣ የሞት አስነስተዋል። ግን በኢየሱስ ክርስቶስ ስምም ቢሆን ቅሉ ማለት ነው። ኢየሱስ ክርስቶስ ግን ሙታንን ብቻ አይደለም ያስነሳው፣ ራሱን አስነስቷል። ራስን ማስነሳት ይቻላል እንዴ? ራስን ማስነሳት ይቻላል? ተነስ ብሎ ራስን መቀስቀስ ይቻላል እንዴ ከሞት? በኃይል የእግዚአብሔር ልጅ ሆኖ ነው የተገለጠው። በኃይሉ፣ በጉልበቱ፣ በስልጣኑ ማለት ነው። ሞት ለምን አልያዘውም? እሱ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ እግዚአብሔር ነው። ሞት ይይዘው ዘንድ አይችልም። ፈቅዶ ሞተ እንጂ ተሸንፎ አልሞተም። በኃይሉና በስልጣኑ ተነሳ። ኃይላትን፣ ስልጣናትን፣ አለቆችን ገፈፋቸው፣ ስልጣናቸውን። በሞት ላይ ስልጣን ያለውን በሞቱ ሻረው፣ በትንሣኤው አከሰረው። ኢየሱስ የእግዚአብሔር ልጅ መሆኑ የተገለጠው በትንሣኤው ነው። አሸነፈው። መቃብርን ክፈቱልኝ፣ መግነዜን ፍቱልኝ ሳይል ተነሳ።
እነ ጴጥሮስ ሲሄዱ እኮ መቃብሩ ተከፍቶ ሲያገኙት እኮ የተገነዘበት መግነዝ አልተፈታም። እንዴት እንደወጣ መቃብሩን ሊያሳያቸው ነው እንጂ መልአኩ ድንጋዩን ያንከባለለው ኢየሱስን ለማስወጣት አይደለም። ድንጋዩን ያንከባለለው የመቃብሩ መከፈት ለነ ማርያም ነው። የመቃብሩ መከፈት ለነ ጴጥሮስ ነው። ምክንያቱም የትንሣኤው ምስክር ናቸው። ማቴዎስ 28 ላይ እንደምታዩት ማህተም ተደርጎበት ወታደሮች እዛ ተቀምጠው ምናምን ነው እንግዲህ። እሺ ማን ነው ድንጋዩን የሚያንከባለው? ጠባቂዎችን እንዴት ነው የምናልፋቸው እያሉ ነው። ግን ተስፋ አልቆረጡም፣ ሄዱ። የሄዱት ደግሞ በሶስተኛው ቀን ሬሳ ሽቶ ይቀባል። በአይሁድ ልማድ ሽቶ ለመቀባት ነው የሄዱት። ለዛ ነው መልአኩ ምን አላቸው? ሕያውን ከሙታን መካከል ስለምን ኢየሱስ ክርስቶስ ከሙታን መካከል አትፈልጉትም። እሱ እንደተናገረው ደስ አይልም? እንደተናገረው ተነስቷል። እነሳለሁ አለ፣ ተነሳ። ግን እመኑኝ እመጣለሁ እንዳለ አሁንም ይመጣል። ያኔ ሞታለሁ አለ፣ ሞተ። እነሳለሁ አለ፣ ተነሳ። ስለ እሱ መጽሐፍ የተናገረለትን ሁሉ ፈጸመ። አሁንም እንደዛው ነው፣ እንደተናገረው ተነስቷል። ስለዚህ የመቃብሩ ድንጋይ የተንከባለለው ተመልከቱት ለማለት ነው እንጂ ኢየሱስ ክርስቶስን ለማስወጣት አይደለም። አረ እንዴት ነው ተነስቻለሁ እኮ መግነዝ ፍቱልኝ የሚለው መልአክ የለውም። የኢየሱስ ክርስቶስ ትንሣኤ እግዚአብሔር ስለኛ የቀረበውን መስዋዕት መቀበሉን ያሳየበት ነው። ተቀብዬሃለሁ፣ ወድጄዋለሁ፣ መዓዛውን እንደተቀበለው ያሳየው እሱን በማስነሳት ነው። አይሁዶች እግዚአብሔርን ሰድቦታል ብለው ከምድር ያስወገዱትን አይሁዶች ከምድር አስወገድ ነው አሉ። ኃጢአተኛ ነው፣ እግዚአብሔርን ተሳድቧል ብለው አስወገዱት። ኢየሱስ ሲናገር እንደዚህ ብሎ ነበር፣ እኔ ከአባቴ እንደሰማሁ እንዲሁ እናገራለሁ እንጂ ከራሴ አንዳች አልናገርም። ከአባቴ እንዳየሁ እናገራለሁ፣ እሰራለሁ። እግዚአብሔር ላከኝ እንጂ ከራሴ አልመጣሁም ብሎ ሁልጊዜ ሲናገር የነበረው ፍጹም ጻድቅ ቅዱስ ከእግዚአብሔር ተልኮ የመጣ መሆኑን ነው። አይሁዶች ደግሞ እግዚአብሔርን የሚሳደብ ኃጢአተኛ አድርገው ነበር ያዩት። መሲህ እንደሆነ አልተቀበሉትም። ስለዚህ ገደሉት። ኢየሱስ ሞቶ ቀረ ማለት ምን ማለት ነው? አይሁዶች ልክ ናቸው፣ ኢየሱስ ተሳስቷል ማለት ነው። ኢየሱስ ተነሳ ማለት ደግሞ አይሁዶች ተሳስተዋል፣ ኢየሱስ ልክ ነው ማለት ነው። የኢየሱስ ክርስቶስ ስብከት፣ አገልግሎት፣ ሕይወቱ በጠቅላላ የተረጋገጠው በትንሣኤው ነው። እግዚአብሔር እሱን በማስነሳቱ ኢየሱስ እውነት መሆኑን መሰከረለት። ኢየሱስ ሲናገር እኔ ልጅ ነኝ አለ። ኢየሱስን ከሞት በማስነሳቱ እግዚአብሔር አዎ ልጄ ነው አለ። ኢየሱስ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። እግዚአብሔር ኢየሱስን በማስነሳት አዎ አንተ እውነት ነህ፣ መንገድ ነህ፣ ሕይወት ነህ አለው። ኢየሱስ ክርስቶስ ትንሣኤና ሕይወት እኔ ነኝ አለ። ኢየሱስ ክርስቶስን ከሞት በማስነሳት አዎ ኢየሱስ ክርስቶስ ትንሣኤና ሕይወት ነው ብሎ አብ መሰከረለት። ከአብ የሰማ የተማረም ወደ እኔ ይመጣል፣ እኔ ከምሰጠው እንጀራ የሚበላ ለዘላለም አይራብም ብሎ ነበረ አይሁዶችን። ኢየሱስ ክርስቶስን ከሞት በማስነሳት አዎ እሱን የሚበላ ለዘላለም አይራብም፣ እሱን የሚጠጣ ለዘላለም አይጠማም ብሎ መሰከረለት። ኢየሱስ ክርስቶስ ከሞት በመነሳቱ ሕይወቱ ጻድቅ፣ ቅዱስ፣ እንከን የሌለበት ከኃጢአት የራቀ በሕግ የማይከሰስ መሆኑን ያረጋገጠ ክንውን ነው፣ ሁኔታ ነው የኢየሱስ ክርስቶስ ትንሣኤ ማለት። ለዛ ነው ሐዋርያው ሲናገር ይገርማቸዋል። ሐዋርያው እኛ እኮ ስንመሰክር አለ የኢየሱስ ክርስቶስን ትንሣኤ ስንመሰክር ምንመሰክረው ምን ብለን ነው አለ። እግዚአብሔር እኮ ኢየሱስን አስነስቶታል ብለን ነው ምንመሰክረው አለ። ስለዚህ ምን ማለታችን ነው? እግዚአብሔር አስነስቶታል ኢየሱስን ማለታችን ምንን ያመለክታል? ተቀብሎታል። ኢየሱስ ልክ ነበር፣ አይሁዶች ተሳስተዋል ማለት ነው። አይሁዶች ተሳስተዋል፣ ኢየሱስ ግን እውነት ነው፣ ልክ ነው ማለት ነው። ኢየሱስ ክርስቶስ አልተነሳም ማለት ደግሞ በሌላ አገላለጥ ምን እንደሆነ ታውቃላችሁ? በኢየሱስ ክርስቶስ ማመን አይጠቅምም ማለት ነው። በኢየሱስ ክርስቶስ ማመን ጥቅም ያለው ኢየሱስ ከተነሳ ብቻ ነው። ካልሆነማ እምነታችሁ ከንቱ ነው ይላል አይደል? እንዲህ ሐዋርያው አንደኛው ቆሮንቶስ ምዕራፍ 15 ቁጥር 12 ላይ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን ከሌለ አለ ክርስቶስ አልተነሳም ማለት ነው። እሺ፣ ክርስቶስ አልተነሳም ማለት ነው። ክርስቶስ ካልተነሳ እንግዲያ ስብከታችን ከንቱ፣ ሌላስ እምነታችሁ ደግሞ ከንቱ ናት። ደግሞ ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል ማለት ነው። አያችሁ፣ ኢየሱስ ክርስቶስ አልተነሳም ማለት ስንት ነገር እንደሚነካካ እያያችሁ ነው። እምነትን ከንቱ ያደርጋል። የኢየሱስ ክርስቶስ አልተነሳም ማለት እምነት ከንቱ ነው ማለት ነው። ኢየሱስ ክርስቶስ አልተነሳም ማለት እኛ ራሱ የምንከፍለው ዋጋ ራሱ meaningless ነው። ለምንድን ነው እኛ ከአውሬ ጋር የምንታገለው አለ ሐዋርያው። እንዴ፣ እኔ ከአውሬ ጋር ስንቴ ነው የታገልኩት ይላል ሐዋርያው። እንደዚህ ይላል ቁጥር 30 ላይ፣ እኛስ ዘወትር በሚያስፈራ ኑሮ የምንኖረው ለምንድን ነው አለ። አንተ ወንበዴ እኮ anytime አግኝቶ ሊገለው የሚችለው ጉዞ እኮ ነው የሚያደርገው። በመርከብ እኮ ሲጓዝ ማዕበል ሊያጠፋው የሚችለው መርከብ ሁሉ እኮ ይጋፈጣል። በጌታችን በክርስቶስ ኢየሱስ ባለኝ በእናንተ ትምክህት እየማልኩ ወንድሞች ዕለት ዕለት ነው የምሞተው አለ። የሆነ ሀገር ሲሄድ እኮ የማያውቀው ሀገር ነው የሚሄደው። ሊገሉት ይችላሉ፣ ሊወግሩት ይችላሉ፣ ሊያርዱት ይችላሉ። ዕለት ዕለት እኮ ነው የምሞተው አለ። እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ነገ እንሞታለንና እንብላና እንጠጣ እንጂ just live your life። የጌታ ኢየሱስ ክርስቶስ ትንሣኤ እኮ ማለት የምንኖርበትን ኑሮ ራሱ ምክንያታዊ ያደረገ እኮ እንዴ። ኢየሱስ ክርስቶስ ይነሳል ማለት ሙታን ይነሳሉ ማለት፣ ሙታን የሚነሱ ከሆነ እንደ ልብ መሆን አይቻልም ማለት ነው። ከአውሬ ጋር ብንታገል ራሱ worthy ነው፣ ይገባዋል። ብንሰደድ ራሱ ይገባዋል። ብንኖርለት ራሱ ይገባዋል። ለምን? ትንሣኤ ሙታን አለ። ሙተን የምንቀርበት እዚህ ዓለም ላይ የሚቀር ነገር የለም። ትንሣኤ ሙታን የሚባል ነገር አለ። ትንሣኤ ሙታን የሚባል አለ ያስባለን ምንድን ነው? የኢየሱስ ክርስቶስ ትንሣኤ። የኢየሱስ ክርስቶስ ትንሣኤ ነው እነዚህን ነገሮች ሁሉ አያይዞ ትርጉም የሰጣቸው። እስኪ ያስቡት ኢየሱስ ባይነሳ እስካሁን አለ። እንደውም ቁጥር 17ን ተመልከቱት። ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ ማለት ነው። እስካሁን ድረስ በምናችሁ ነው ያላችሁት? በኃጢአታችሁ ነው ያላችሁት። እስካሁን ጸድቄያለሁ፣ ተቀድሻለሁ። እስቲ አይነሳና በምን ነው ትምክህትህ ምንድን? ኢየሱስን እስቲ ከሙሴ ለይተህ አሳየኝ። ኢየሱስን እስቲ ከሌሎቹ ነቢያቶቹ ለይተህ እስቲ አሳየኝ። ምንም ልዩነት የለም። ከእነሱ እንዳንዱ ነው የሚሆነው። በእርግጥም አይሁዶች ልክ የሆኑ ነበረ ኢየሱስ ክርስቶስ ባይነሳ ኑሮ ማለት ነው። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል ማለት ነው። ኢየሱስ ክርስቶስ አልተነሳም ማለት እኮ ስለ ኢየሱስ ብለው የሞቱ ሰዎችስ ጠፉ እኮ። ዝም ብለው እኮ ነው፣ በከንቱ እኮ ነው የሞቱት። ጠፉ ማለት እኮ ነው። ለኢየሱስ ብለው እንደዛ መከራ ተቀብለው፣ ዋጋ ከፍለው፣ ከሁለት ተሰንጥቀው፣ ጡታቸውን ተቆርጠው፣ ቆዳቸው ተገፎ፣ ለአንበሳ ተሰጠው፣ እንደ campfire ነደው ያን ሁሉ ዋጋ የከፈሉ ሰዎቹ በቃ ጠፉ ማለት ነው። ማን ካልተነሳ? ኢየሱስ ካልተነሳ፣ ኢየሱስ ክርስቶስ ካልተነሳ። ኢየሱስ ክርስቶስ በመነሳቱ ግን ለሕያው ተስፋ ለማይናወጥ መንግስት የተዘጋጀን እንድንሆን አደረገን። ሕያው ተስፋ ተቀበለ። ኢየሱስ ክርስቶስ ተነስቷል። ይህ ትልቁ ዜናችን ነው፣ የምስራቻችን ነው፣ የምስራቻችን። እግዚአብሔር ግን እሱን የሞትን ጣር አጥፍቶ አስነሳው አለ ጴጥሮስ። የሞትን ጣር አጥፍቶ። ሞት አስደንጋጭ ነው። ሞት አስፈሪ ነው። እኛ ጋር ሲመጣ ነው blessing የሆነው። Blessing የሆነው ሞት በኢየሱስ ክርስቶስ ትንሣኤ ምክንያት ነው እንጂ ሞት አስጨናቂ ነው እኮ። ሞት አስጨናቂ ነው። በረከት የሆነው፣ እንቅልፍ የሆነው፣ በረከት የሆነው፣ እረፍት የሆነው በኢየሱስ ክርስቶስ ትንሣኤ ምክንያት፣ በኢየሱስ ክርስቶስ ትንሣኤ ምክንያት። ቁጥር 58 ላይ ሐዋርያው አንደኛ ቆሮንቶስ 15 58 ላይ ስለዚህ የተወደዳችሁ ወንድሞቼ ሆይ፣ እሺ፣ ድካማችሁ በጌታ ከንቱ እንደማይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታም ስራ ሁልጊዜ የሚበዛላችሁ ሁኑ። ጠንክራችሁ ስሩ፣ የጌታ ስራ ይብዛላችሁ። ወንጌሉን ስበኩት፣ ምትሰጡ ስጡ፣ ምትጸልዩ ጸልዩ፣ ምትጾሙ ጹሙ። ምክንያቱም ዋጋችሁ ከንቱ አይሆን። ኢየሱስ ይመጣል። ትንሣኤ ሙታን አለ።
ሞታችሁ አትቀሩም፣ ትነሳላችሁ። ስትነሱ ዋጋችሁን ትቀበላላችሁ። ስለዚህ ጠንክራችሁ ስሩ። ትንሣኤ ሙታን ካለ አለ ወንድሞች ሆይ ድካማችሁ በጌታ ከንቱ አይደለም። ለቤቱ ደክማችሁ፣ ለአገልግሎት ደክማችሁ፣ ለስሙ ደክማችሁ በከንቱ አትቀሩም። የምትደላደሉ ሁኑ። አሁን ተረጋጉ፣ ተደላደሉ፣ ደስ ይበላችሁ፣ ተጽናኑ። ትንሣኤ ነው። አየህ ያደላደለን ትንሣኤ ነው። ትንሣኤ ነው ያደላደለን። የማትነቃነቁ ሁኑ። የማትነቃነቁ፣ የምን መነቃነቅ? አትታወኩ። ኢየሱስ ተነስቷል። ሞት ድል ተነስቷል። ሞት ወይ ድል መንሳት የታል? ሲኦል ወይ ድል መንሳት የታል? አሁን ዝማሬ ነው። ኢየሱስ ሞትን ድል አድርጎ ተነስቷል። የጌታ ስራ አሁን ይብዛላችሁ። የጌታ ስራ ይብዛላችሁ። ስሩ፣ ወንጌልን ስሩ። በምትችሉት ሁሉ የጌታን ወንጌል ስሩ። በምትችሉት ሁሉ ኢየሱስን ስበኩ። አያሳፍርም። ኢየሱስ ሞትን ድል ያደረገ ጌታ ነው የምንሰብከው። ሞት ይይዘው ዘንድ ያልቻለውን እግዚአብሔር የሞትን ጣር አጥፍቶ ያስነሳውን በኃይሉ የተነሳውን ኢየሱስን ነው የምንሰብከው። አያሳፍርም ኢየሱስ፣ አያሳፍርም ኢየሱስ። ትንሣኤው ይሄን ሁሉ meaning ይዟል። ይሄንን ሁሉ ትርጉም ይዟል። ይሄንን ሁሉ ማለት ኢየሱስ ክርስቶስ ተነሳና አሁን በእግዚአብሔር ፊት ጻድቅ ነኝ ኃጢአት የለብኝም ያልኩት የኔ መድኃኒት ተነስቶ ነው። ሊቀ ካህናታችን አሁንም በሕይወት አለ፣ በአብ ቀኝ በክብር። አንድ መካከለኛ አለኝ፣ ሌላ አልፈልግም። አይገርም? ክብር ለኢየሱስ ይሁን። ሞቱና ትንሣኤው የወንጌላችን ማዕከል ነው። ማዕከል ማዕከል። ኢየሱስ ክርስቶስ ባይሞት ኖሮ፣ ኢየሱስ ክርስቶስ ባይነሳ ኖሮ ምን ይውጠናል? ምን ይውጠናል? ስለዚህ ሞቱና ትንሣኤው የአንድ ሳንቲም ገጽታ ነው። ስለ ኃጢአታችን ሞተ፣ እኛን ስለ ማጽደቅ ተነሳ። ስለዚህ ሞቱን ከትንሣኤው ትንሣኤውን ከሞቱ ለይቶ መረዳት በፍጹም አይቻልም። በፍጹም አይቻልም። ባይሞት ኖሮ የኃጢአት ዕዳ አይከፈልም። ባይነሳ ኖሮ እኛ መጽደቅ አንችልም። የኔ ልጅ፣ ስለዚህ የጌታ የኢየሱስ ክርስቶስ ትንሣኤ፣ ወደ ተነሳውበት ልመለስና ልጨርስ። ወንድሞች ሆይ አሁንም የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ወንጌሉ ይሄ ነው። ወንጌሉ ይሄ ነው። የተሰበከልን የተቀበልነው የቆምንበትና የምንድንበት ወንጌል ነው። ወንጌል ማለት ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ጌታ ነው።